የአካባቢ ጥበቃን አንዱ የገዳ ስርዓት አስተምሮ አድርጎ የሚቀበለው የኦሮሞ ማህበረሰብ ከተፈጥሮ ጋርም ጠንካራ ቁርኝት አለው። በዚህ ውስጥ ዛፍ እንዲሁ በቀላሉ አይቆረጥም። ከተቆረጠም ቀጥ ያለ ዛፍን እንዲሁ ውሃ ለማያነሳ ጉዳይ መቁረጥ የሰውን ልጅ እንደ መቅጠፍ ይቆጠራል። እንደ ሌሎቹ የማህበረሰብ ክፍሎችም ግን ከትናንት ትውልድ እውቀትና ማንነት ሲንሸራተት ደግሞ እነዚህን ከመሰሉ መልካም ተግባራቱ ርቆ ዋጋ ለመክፈል ተገዷል። የኦሮሞ ማህበረሰብ ድርቅና የመሳሰሉት የደን መመናመንን እያሸተቱ ያልደረሱባቸው የሀገራችን ክፍሎች የሉምና ባለፉት ዓመታት ግን በአረንጓዴ አሻራ እንደ ሀገር ትልቅ ስራ ስለመሰራቱ ይሰማል። በኦሮሚያ ክልል አርሲ ዞን መርቲ ወረዳም የጋዶ 40 ቀበሌም 65 ሄክታር መሬትን የሚሸፍነው የቢላዋ ተራራም ባለፉት ዓመታት የችግኝ ተከላ ሲካሄድበት የቆየ ነው። ከመትከል በሚዘል እንክብካቤ ያልተለያቸው በዚህ ተራራ ላይ የተተከሉትም ችግኞች ዛሬ ፍሬያቸው መታየት ጀምሯል። ጋራ ሙዴም፣ ቱሉ ሻሞና ጋራ ስሌም ይህን ምስክርነት የተሸከሙ የአካባቢው ተራራማ ስፍራ ናቸው።
Faayidaan
ችግኝ መትከል ያለው ፋይዳ ብዙ ነው። ለሀገሪቱ እንኳን በትክክለኛ መንገድ ዛፎች ከሌሉ የአየር ጠባዩ ይቀየራል። የአየር ጠባይ መለዋወጥ ደግሞ ከሀገራትም አልፎ ለዓለማችን ችግር ነው። ስለዚህ ባህላዊ እውቀታችንም ይሁን ሳይንሱና ቴክኖሎጂው እንደሚለን ሀገር ከዛፎች ጋር ነው የሚያምርባት። እኛም ለዚህ ነው ዛፍ የምንተክለው የምንንከባከበው።
Qilleensi hin tazaabba'aa jedhama.
Biqiltuu akkuma amma agartan kanatti
እንደምትመለከቱት ይህንን ችግኝ ባለፉት ዓመታት ነው የተከልነው። እንደተከልነውም እየተንከባከብን ለዚህ ደረጃ አድርሰናል። መትከል ብቻ ፋይዳ የለውም፣ መንከባከብም አብሮ ሊሄድ ይገባል። መትከል ብቻ ከሆነ ጨዋታው የቁጥር ጉዳይ ብቻ ይሆናል። የትኛውም አካል ሲተክል የመንከባከቡንም ጉዳይ አብሮ ማሰብ አለበት። እንደ ሰው ልጅ እንደ ሕይወታችን መንከባከብ ነው የሚኖርብን።
Akka lubbuu namaatitti jabeessutu nurra jira.
Akka aadaa Oromootti
እንደ ኦሮሞ ባህል ዛፍ መትከል ለልጅ ልጅ አንድ ታሪክ ጥሎ እንደማለፍ ይቆጠራል። አንድ መልካም ታሪክ የራሱን ማንነት አስተምሮ እንዳለፈ ነው የሚታየው። ለዚህ ሁሉም ዜጋ ይህን በጎ ምግባር ማድረግ ይጠበቅበታል እላለሁ።
Lafa qabsiisetti lakkaa'ama.
በስፍራው በነበረኝ ቆይታም ያለፉት ዓመታት የተተከሉት ችግኞች ዛሬ ላይ በሚያፈልቁት አየር አካባቢውን ካለበሱት አረንጓዴያማነት ጋር ተዳምሮ የውበት አክሊል እንደደፉበት ለመመልከት ችያለሁ። ከፍ ከፍ ያሉት ተክሎቹ ዛሬ ላይም ጥላ የመሆን ተፈጥሯዊ ግዴታቸውን በመወጣት ላይ ናቸው። ከዚህ ሁሉ ጀርባ ደግሞ እንዲሁ ተክሎ ወደ ቤት መመለስ ሳይሆን እንደ ልጅ ተንከባክቦ የማሳደግ ኃላፊነት የወሰዱ የአካባቢው ነዋሪዎች አሉ።
Mukni horiilleef namalleef bineensalleef beeladalleef muka dhaabbatuun
ዛፍ ለሰውም ለእንስሳትም ይሁን ለሁሉም ፍጥረት አስፈላጊ ነው። ለዚህ ነው ተክለን በእንክብካቤ ላይ ያለነው። ዛፍ የሌለበት አካባቢ ውበት የለውም። ዛፍ ንጹህ አየር ያመጣል። በራሱ መድኃኒትነት ያለው ዛፍ አለ። ጥላ ነው። እንስሳቶች ይመገቡታል፣ ለእኛም ጥቅም ይሰጣሉ። ይህ የኖርንበት ባህላችን ነው።
Kanaaf mukni dhaabuun gaarii.
Akkuma amma agartan kanatti biqiltuun amma duras dhaabatee ture. Akkuma argamu kanatti mukni baay'een jira.
ይህ ስፍራ ከዚህ ቀደም ዛፍ የሚባል እላዩ ላይ ጠፍቶ ነበረ። አሁን ግን በተሰራው ስራ እንደምትመለከቱት ተመልሷል። ይህንን አካባቢ በመንከባከባችን ከዚህ ስር ምንጭ ፈልቋል። ስለዚህ ጠቀሜታው ትልቅ ነው።
Kanaaf faayidaa guddaa qaba.
Dhaabnee jirra, kunoo kunuunsaa jirra.
ተክለናል። አሁን ደግሞ እየተንከባከብን ነው። ከሰው ሕይወት በላይ እንደሆነ ቆጥረን ነው በአግባቡ ተንከባክበን ለዚህ ያደረስነው። በሀገራችን እንደምንመለከተው ድርቅ የሚጎዳን በዚሁ የደን ጭፍጨፋችን ምክንያት ነው።
Sababa biqiltuun mancaatee lafarraa dhumteef.
ከመርቲ ወረዳም ግብርና ጽሕፈት ቤት ባገኘሁት መረጃ መሰረት ባለፉት ዓመታት በመርቲ ወረዳም በተሰሩት የአረንጓዴ ልማት ስራዎች ዘርፈ ብዙ ውጤቶች ተመዝግቦባቸዋል። በ23ቱም ቀበሌዎች ከዛፎቹ መሀል የሚታጨደው ሳርም ለእንስሳቶች መኖ ሲሆን የአርሶ አደሩንም ሕይወት ወደ መቀየር ተሸጋግሯል። የዘንድሮ የአረንጓዴ ልማት መርሃ ግብርም ባለፈው ሰኞ ሲጀመር በአንድ ጀንበር 1.9 ሚሊዮን ችግኞች ተተክለዋል። 61 ሺህ የወረዳው ነዋሪዎችም በዚህ ጉዳይ ተሳታፊ ነበሩ።
Kunuunsa wajjin wal qabatee waldaaleen asirratti gurmaa'anii jiru. Biqiltuu yeroo yeroodhaan namni akka ilmoo isaatti kunuunsaa kan jiru ni akaafuu, ni shoogaruu, bishaan ni obaasu yoo
ከእንክብካቤ ጋር ተያይዞ ማህበራት እዚህ ላይ ተደራጅተው በስራ ላይ ናቸው። እንደ ሰው ልጅ ነው የሚከታተሉት። ያርማሉ፣ ይኮተኩታሉ፣ ውሃም ያጠጣሉ። ከዚህ ጋራ ስርም አርሶ አደሮች በቡድን ቡድን ተደራጅተው ይጠብቃሉ፣ ይንከባከባሉ። ደግሞም ጥበቃ አለው። ማንም እንደፈለገ የሚገባበት አይደለም። እንዲህ አይነት ተራራማ ስፍራዎች ላይ ትኩረት በማድረግ እስከ 7 የሚደርሱትን ከንክኪ ነጻ አድርገናል። በሌላ በኩል ደግሞ ስራ አጥ ወጣቶች ተደራጅተውበታል። አርሶ አደሩም ለእንስሳቶቹ መኖን አግኝቶበታል። የንብ ማነብም ስራው እንደዛው።
Loon keessaa marga haamanii gabbifachuu, horsiisa kanniisallee gaarreen irratti jalqaban jiru.
ቀጥለን ለመትከል እንደዚሁም ለመንከባከብ 23 ቀበሌዎች አሉን። በ23ቱም ቀበሌዎች ላይ አመራሮቻችንን መድበን የግብርና ባለሙያዎችን አንድ ላይ አቀናጅተን እነኚህ 9.2 ላይ 1.8 ሚሊዮን ከተከልን 7 ነጥብ ምናምን ሚሊዮኖች ስለሚቀሩን በተከታታይ እስከ ነሐሴ 30 ድረስ ህዝባችን የጋራ የዘመቻ ዕለቶችን ይዞ፣ የዝናብ ችግርም አለ፣ አጋጣሚ በዘነበ ማግስት የጋራ ዕለቶችን ይዞ በተከታታይ እነኚህን የተቀሩትን 8.7 ምናምን የሚሆኑትን ሚሊዮን ችግኞች ለመትከል፣ እንደዚሁም ደግሞ የተተከሉት አምና የተከልናቸው ማአት አሁን በየቀበሌው ብትሄድ የአረንጓዴ አሻራ area አላቸው ለብቻ የሚንከባከቡት፣ ሰይመው ስም በተለያየ ምክንያት ስም ሰጥተውት እየተንከባከቡት ነው ያለው። በዛ ላይ እንዲተከሉ አድርገናል።
እንደ ወረዳው ለዚህ ዓመት የአረንጓዴ አሻራ መርሃ ግብር 10 ሚሊዮን ችግኞች ተዘጋጅቶ በመተከል ላይ ናቸው። እንደ ኦሮሚያ ክልል ደግሞ ከ4 ቢሊዮን በላይ ችግኞችን ለመትከል እየተሰራ መሆኑን መረጃዎች ያሳያሉ። የክልሉ ርዕሰ መስተዳድር ሽመልስ አብዲሳም በክልሉ ባለፉት 3 ዓመታት እስከ 9 ቢሊዮን ችግኞች መተከላቸውን በመጥቀስ በቀጣይነትም በእንክብካቤ ላይ ትኩረት ሊደረግ እንደሚገባም አንስተዋል።
Dhaabuu qofti gahaa miti, kunuunsuun nurra jiraata.
መትከል ብቻውን በቂ አይደለም። መንከባከቡ ላይ በትኩረት ሊሰራ ይገባል። ውሃ ማጠጣት፣ ከእንስሳት ነፃ ሆኖ እንዲያድግም ልንሰራባቸው ይገባል። እንደ ክልላችን በእንክብካቤ ረገድ የተሰሩ ስራዎች አበረታች ቢሆኑም አሁንም ግን ትኩረትን የሚፈልጉ ጉዳዮች አሉ። ይህን አጠናክራችሁ እንድትቀጥሉ አደራ እላለሁ።
Adaraa isiniin jechuun barbaada.
አስተያየት ሰጪዎቹ በቀጣይነት ለተከላውና ለክብካቤው ተግቶ እንደሚሰሩም ገልጸዋል።
Hawaasa keenyan wanni jedhuunani
ለሕዝባችን ማለት የምፈልገው ይህ ስራ ትልቅ ውጤት እያመጣ ነው። አሁን ምንጮች መፍለቅ ጀምረዋል። በቀጣይነት በትኩረት ከተሰራ ደግሞ ከዚህ በላይ ይጠቅመናል ለማለት እፈልጋለሁ። ሁሉም ሰው እንደ ራሱ አንዱ ተግባር ችግኝ መትከል መንከባከብም አለበት።
Kunuunsuu qabna.